በዛሬው ዕለት የመጀመሪያው የኮሮና ቫይረስ ሞት በኢትዮጵያ መመዝገቡን ስገልጽ እጅግ በሐዘን ነው። እኚህ በዛሬው ዕለት ሕይወታቸው ያለፈው ግለሰብ የ60 ዓመት ሴት ሲሆኑ የፈረንሳይ ሀገር ጉዞ የነበራቸውና የኮቪድ-19 ህመም ስሜቶች በማሳየታቸው መጋቢት 19 በየካ ኮተቤ ሆስፒታል ገብተው ቫይረሱ እንዳለባቸው ከተረጋገጠ በኋላ የሕክምና ክትትል ሲያደርጉ ቆይተዋል። የነበራቸውም ሁኔታ በጥቂት ቀናት ውስጥ ስለተባባሰ መጋቢት 22 ላይ በጽኑ ህሙማን ክፍል የመተንፈሻ አካል ድጋፍ ወይም ቬንቲሌተር ላይ ተደርገው የሕክምና ክትትል ሲደረግላቸው ቢቆይም በዛሬው ዕለት ጠዋት መጋቢት 27 ሕይወታቸው አልፏል።
ሰላም ሰላም ውድ የኢትዮ ኢንፎ ሚዲያ ተከታታዮች እንደምናላችሁ። የሰንበት የተለያዩ መረጃዎችን ይዘንላችሁ ቀርበናል። በኢትዮጵያ በኮሮና ቫይረስ የመጀመሪያው ሞት ተመዝግቧል። እንዲሁም ባለፉት 24 ሰዓታት በኢትዮጵያ የኮሮና ቫይረስ ምርመራ ከተደረገላቸው መካከል ተጨማሪ 5 ሰዎች በቫይረሱ መያዛቸውን ይፋ ተደርጓል። በዚህም ሳቢያ በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 43 መድረሱ ይፋ ተደርጓል። ሌላኛው መረጃችን ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት መልእክት በሌሎች ሀገራት እንደተደረገው የሕዝቡን እንቅስቃሴ ሙሉ ለሙሉ ለመዝጋት የሚያስችል አቅም መንግስታቸው እንደሌለው ይፋ አድርገዋል። ሌላኛው መረጃችን ደግሞ በጎንደር ዩኒቨርሲቲ በማራኪ ካምፓስ 4 ሰዎች ወደ ለይቶ ማቆያ እንዲገቡ መደረጉም ተነግሯል። በአዲስ አበባ በኩል ደግሞ ወደ ደቡብ ሱዳን ያቀናችው ግለሰብ የአገሪቱ የመጀመሪያዋ የኮቪድ-19 ታማሚ ሆና ተገኝታለች። ደቡብ ሱዳን የመጀመሪያ የሆነውን በኮሮና ቫይረስ የተያዘ ሰው ማግኘቷንም እንዲሁ ይፋ አድርጋለች። በኢትዮጵያ ለአንድ ወር የሚቆይ ጾምና ጸሎት ታውጇል። በያላችሁበት አብራችሁን ከቆያችሁ እነዚህን መረጃዎች ታደምጣላችሁ። ቀዳሚ አድርገን የምንነግራችሁ በኢትዮጵያ በኮሮና ቫይረስ ምክንያት የመጀመሪያው ሞት በዛሬው ዕለት መመዝገቡ ይፋ ተደርጓል። እንግዲህ በኢትዮጵያ የመጀመሪያው ሞት መመዝገቡን ይፋ ያደረገው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ነው። ኢንስቲትዩቱ ይፋ እንዳደረገው በኮሮና ቫይረስ ሕይወታቸውን ያጡት አንዲት የ60 ዓመት ታማሚ ናቸው። ታማሚዋ መጋቢት 19 2012 ዓ.ም በኮሮና ቫይረስ በሽታ ምልክት ታይቶባቸው በለይቶ ማከሚያ ገብተው የሕክምና እርዳታ እየተደረገላቸው የነበረ ሲሆን በመጋቢት 22 2012 ዓ.ም የኮሮና ቫይረስ እንደተገኘባቸው መረጋገጡን ኢንስቲትዩቱ ገልጿል። ይሁን እንጂ ታማሚዋ ከመጋቢት 22 አንስቶ ላለፉት 6 ቀናት በጽኑ ሕክምና ላይ የነበሩ ሲሆን በዛሬው ዕለት ሕይወታቸው ማለፉ ተነግሯል። ህብረተሰቡ በዚህ ሳይደናገጥ ለተለያዩ ጉዳዮች በአንድ ቦታ መሰባሰብን ማስወገድ እንዳለበትና እጅን አዘውትሮ በመታጠብ በአካል ንክኪ የሚደረግ ሰላምታን በመተውና አካላዊ መራራቅን ቢያንስ 1 ሜትር ተግባራዊ በማድረግ የበሽታውን ስርጭት እንዲከላከል የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት አሳስበዋል። እስከ ትላንት ድረስ በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 38 እንደነበረ ይታወቃል። ባለፉት 24 ሰዓታት ደግሞ በተደረገው ምርመራ መሰረት ተጨማሪ 5 ሰዎች በቫይረሱ የተያዙ መገኘታቸው ይፋ ተደርጓል። ባለፉት 24 ሰዓታት 59 ናሙናዎችን ወስዶ ምርመራ ያደረገ ሲሆን ከ59ኙ ናሙናዎች 5 ያህሉ የኮሮና ቫይረስ እንደተገኘባቸውና በኢትዮጵያ በኮሮና ቫይረስ የተያዙ ሰዎችን ቁጥር 43 ማድረሱን የህብረተሰብ ጤና ኢንስቲትዩት ይፋ አድርጓል። ሶስቱ ታማሚዎች ኢትዮጵያዊ ሲሆኑ አንዱ ኤርትራዊና አንዱ ደግሞ ሊቢያዊ መሆናቸውም ይፋ ተደርጓል። ከዚሁ ጋር በተያያዘ በጎንደር ዩኒቨርሲቲ በማራኪ ካምፓስ 4 ሰዎች ወደ ለይቶ ማቆያ እንዲገቡም ተደርጓል። እንግዲህ እንደዚህ በለይቶ ማቆያ እንዲገቡ የተደረጉት በመጋቢት ወር ከውጭ ቆይተው ወደ ጎንደር የገቡ ሰዎች እንደሆኑም ተነግሯል። ለይቶ ማቆያ ገብተው ምርመራ ይደረግላቸው ተብሎ የጎንደር ከተማ ኮማንድ ፖስት በወሰነው መሰረት በዛሬው ዕለት 3 ሰዎች የበሽታው ምልክት ባይታይባቸውም ወደ ለይቶ ማቆያ እንዲገቡ መደረጉ ይፋ ተደርጓል። ሶስቱ ሰዎች የጉዞ ታሪካቸው ከውጭ የቆዩ ሲሆን አንደኛዋ ከባህሬን የመጣች ምዕራብ በለሳ፣ ሁለተኛ ከጣሊያን የመጣች ጎንደር ዙሪያ ወረዳ፣ ሶስተኛዋ ደግሞ ከአረብ ሀገር የመጣች በጎንደር ዙሪያ ወረዳ፣ አራተኛው ግን የዩኒቨርሲቲው የጥበቃ ሰራተኛ ሲሆን ሄዶ ልጆቹን የእጅ ሰላምታ በማድረጉ ወዲያውኑ ወደ ለይቶ ማቆያ እንዲገቡ መደረጉ ይፋ ተደርጓል። በተጨማሪ ሌሎች የውጭ ሀገራት የጉዞ ታሪክ ያላቸውን በሁሉም ወረዳዎች ምዝገባ እየተካሄደ መሆኑን የማዕከላዊ ጎንደር ዞን ጤና መምሪያ ይፋ አድርጓል። በአዲስ አበባ በኩል ወደ ደቡብ ሱዳን ያቀናችው ግለሰብ ለደቡብ ሱዳን የመጀመሪያዋ የኮቪድ-19 ታማሚ ሆና ተገኝታለች። ደቡብ ሱዳን በዚህ ምክንያት የመጀመሪያዋ የሆነውን በኮሮና ቫይረስ የተያዘ ሰው ማግኘቷን ይፋ አድርጋለች። ከሀገሪቱ ምክትል ፕሬዚዳንት ጽሕፈት ቤት የወጣው መግለጫ እንደሚያሳየው በሽታው የተገኘባት የ29 ዓመት ወጣት ከአንድ ወር በፊት በአዲስ አበባ በኩል ከኔዘርላንድ ወደ ደቡብ ሱዳን የገባች ናት ተብሏል። በምክትል ተቀዳሚ ፕሬዚዳንቱ ሪክ ማቻር ተፈርሞ በወጣው መግለጫ ላይ ታማሚዋ ከ3 ቀናት በፊት የኮሮና ቫይረስ ምልክቶችን በማሳየቷ ወደ ሕክምና ቦታ እንደሄደች ተገልጿል። በትላንትናው ዕለትም በተደረገላት ምርመራ የኮቪድ-19 ቫይረስ እንዳለባት መረጋገጡ ይፋ ተደርጓል። በደቡብ ሱዳንም የመጀመሪያ በበሽታ የተያዘች ግለሰብ መገኘቷን ይፋ አድርጓል። ይህቺ ታማሚ እስክትገኝ ድረስ ደቡብ ሱዳን በዓለም ዙሪያ ምንም የኮሮና ቫይረስ ታማሚ ካልተመዘገበባቸው በጣም ጥቂት ሀገራት መካከል አንዷ ሆና ቆይታለች። ከኮሮና ቫይረስ ጋር በተያያዘ ወደ ሌላኛው መረጃችን ስናልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ በሌሎች ሀገራት እንደተደረገው የሕዝቡን እንቅስቃሴ ሙሉ ለሙሉ ለመዝጋት የሚያስችል አቅም መንግስታቸው እንደሌለው ይፋ አድርገዋል። የኮሮና ቫይረስ ወረርሽኝን ለመከላከል ሙሉ ለሙሉ እንቅስቃሴዎችን ለመዝጋት መንግስት አቅም የለውም ብሏል ጠቅላይ ሚኒስትር ዶክተር አብይ አህመድ። የሚነገሩ የጥንቃቄ ተግባራትን በመፈጸም የተጎጂዎችን ቁጥር ለመቀነስ መንግስታቸው እንደሚሰራም ተናግረዋል። ጠቅላይ ሚኒስትሩ እንዳሉት ሁሉንም ዜጎች ቤታችሁ ተቀመጡ ማለት የማይቻልበትንም ምክንያት ሲያስረዱ ቤት የሌላቸው እንዳሉ፣ ያላቸውም ቢሆኑ የዕለት ጉርሳቸውን የሚያገኙት ከእጅ ወደ አፍ በሆነ ሁኔታ መሆኑን በማስታወስ መንግስት ለእነዚህ ወገኖች ምግብ ማቅረብ ካልቻለ የበለጠ ቀውስ እንደሚፈጠር ጠቅላይ ሚኒስትሩ አብራርተዋል። ነገር ግን በመጪው ሳምንት የሚኖረውን የወረርሽኙን አዝማሚያ በማጤን መንግስት ተጨማሪ እርምጃዎችን ሊወስድ የሚችልበትም እድል እንዳለ አመላክተዋል። ጠቅላይ ሚኒስትሩ ጨምረውም ይህንን ወረርሽኝ ከተረዳዳን፣ ከተደማመጥን ዓለም ከዚህ ቀደም ከገጠማት ወረርሽኝ በበለጠ ፍጥነት ለመቆጣጠር እንችላለን ብለዋል። መንግስት ባለው አቅም ሞትን ለመቀነስ በርካታ የማስተማሪያ ስልት ቀይሶ እየሰራ እንደሆነ ጠቅሰው ነገር ግን የጥንቃቄ መልእክቶች አሁንም ተግባራዊ ሲደረጉ እንደማይታይና መዘናጋት እንደሚስተዋል ተናግረዋል። የኮሮና ቫይረስን በሚመለከት ከአፍሪካ መሪዎችና ከዓለም ጤና ድርጅት ኃላፊዎች ጋር መወያየታቸውን የጠቀሱት ጠቅላይ ሚኒስትሩ ወረርሽኙ አሁን ባለው ሁኔታ በሚቀጥሉት ሳምንታት ውስጥ ከቀጠለ ያለው የአገሪቱ የመከላከል አቅም በእጅጉ እንደሚፈተንና አደጋውም ከፍተኛ ሊሆን እንደሚችል ስጋት መኖሩንም እንዲሁ ገልጸዋል። ህዝቡ የራሱን የሚነገሩትን የጥንቃቄ መልእክቶች በአግባቡ እየተገበረ ባለመሆኑ ስጋታችን ከፍተኛ ሆኗል ብለዋል ዶክተር አብይ። ምናልባትም ችግሩ ከጸና በማለት ለኢትዮጵያውያን ቤተሰቦች ጥያቄ አቅርበዋል። ይህም አንድ ቤተሰብ ለሌላ አንድ ቤተሰብ በቀን አንድ ምግብ ለማቅረብ እንዲዘጋጅ ጠይቀው ጠቅላይ ሚኒስትሩ ይህንንም ማዕድ ማጋራት ሲሉ ጠርተውታል። ይህ በእንዲህ እንዳለ የአዲስ አበባ ምክትል ከንቲባ የሆኑት ኢንጂነር ታከለ ኡማ አዲስ አበባ ሙሉ ለሙሉ የመዘጋት እቅድ እንደሌላት በትላንትናው ዕለት በሰጡት ጋዜጣዊ መግለጫ ይፋ ማድረጋቸው ይታወሳል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሙሉ ለሙሉ ከቤት አትውጡ ለማለት መንግስታችን አቅም የለውም ሲሉም ይፋ አድርገዋል። ሌላኛው መረጃችን በኢትዮጵያ ለአንድ ወር የሚቆይ ጾምና ጸሎት ታውጇል። የኮሮና ቫይረስ ወረርሽኝን ተከትሎ የኢትዮጵያ የሃይማኖት ተቋማት ጉባኤ ለአንድ ወር የሚቆይ ጾምና ጸሎት ማወጁን በዛሬው ዕለት ይፋ አድርጓል። ጾምና ጸሎቱ የሚጀመረው ነገ መጋቢት 28 2012 እንደሆነም ተነግሯል። ይህ ሃይማኖታዊ ጾምና ጸሎት በተወሰኑ የቴሌቪዥን ጣቢያዎች የሚተላለፍ መሆኑንም የኢትዮጵያ የሃይማኖት ተቋማት ጉባኤ ይፋ አድርጓል። የሃይማኖት ተቋማት ጉባኤ ዛሬ በአያት ሪጀንሲ ሆቴል በሰጠው መግለጫ ምዕመኑ በየሃይማኖቱ በመሆን የታወጀውን ጾምና ጸሎት በመቀበል ፈጣሪውን እንዲማጸን ጠይቋል። ይህ ሃይማኖታዊ ጾምና ጸሎትም በኢትዮጵያ ቴሌቪዥን፣ በዋልታ፣ በፋናና በአዲስ ቲቪ ከነገ ጀምሮ የሚተላለፍ ሲሆን ምዕመኑም በየቤቱ በመሆን ይህንን መርሃ ግብር እንዲከታተል ጉባኤው አሳስቧል። እነዚሁ ሃይማኖታዊ መርሃ ግብሮች በቀጥታ እንዲተላለፉ መንግስት ፍቃድ መስጠቱንም የኢትዮጵያ የሃይማኖት ተቋማት ጉባኤ በዛሬው ዕለት ይፋ አድርጓል።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።